ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። የተከበራችሁ የፈረጅ ቤተሰቦች እንዴት ናቸው? ሁሉ ሰላም አልሐምዱሊላህ፣ ሁሉ መልካም። እኔ ጋ ሁሉም ነገር peace ነው አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ደስታዬን ላስተላልፍ ነው የመጣሁት ማለት ነው። ጓደኛዬ፣ የድሮ ሱቅ ደንበኛ፣ የድሮ ሱቅ ደንበኛዬ፣ በህፃነት የሱቅ ደንበኛዬ፣ ሱቅ ውስጥ ኢዳ ባረገኝ፣ ኢዳ በኢዳ ያረገኝ፣ ሱቄን ያስከሰረ፣ ሱቄን በኢዳ ያስከሰረኝ ቶፊቅ እንግዲህ ስንጠብቅ ስንጠብቅ እንግዲህ ቬሎ አለብሶ መጥተዋል። ቬሎ አለብሶ መጥተዋል። ልጅቷም አሪፍ ናት፣ ግን ትንሽ ሆዷ ነገር ከባድ ነው አለ። ዛሬ ለቶፊቅ ምናልባት ሰርጉ ከሆነ ማለት ነው እንኳን ደስ አለ ማለት ፈልጋለሁ። ግን አንድ ነገር ደግሞ ለአንተ ስጦታ ምናምን ነገር ያስተካከልኩኝ ነው። ስጦታ ምንድን ነው? ያው የፒዛ የሚሰራበት ማሽን ለአንተ ለማስገባት ጥረት ያረኩኝ ያለሁት። ልጅቷ ፒዛ የምትበላ ከሆነ፣ ሙሽራ ፒዛ የምትወድ ከሆነ የፒዛ ማሽን ቤት ውስጥ መትከል አለብን። አንተ ጋር ማለት ቶፊቅ ጋር የፒዛ ማሽን መትከል አለብኝ ብዬ፣ ስለዚህ ማሽኑን ያፈላለጉኝ ነው። ምን አይነት ፒዛ ነው የምትወደው ቶፊቅ? እስቲ ንገረኝ። ምን አይነት ፒዛ ነው የምትወደው? ምን አይነት ፒዛ ነው የምትወደው? አሪፍ እሷን የመሰለች ፒዛ፣ እንደ እሷ ቀጭን ጸነር ያለና ያው እንደ ሁለታቸው አይነት የሆነ ፒዛ ማሽኖች አሉ እኛ ጋር ማለት ነው። ግን አልመም በቀልዳችን ላይ፣ በነገራችን ላይ ልታገቡ ነው ለግራ ልታጋቡ ነው? እናንተ ገና እኮ እንትን ናቸው እንደ ገና እኮ ልጅ ናቸው እንዴ እናንተ ግን ትችላላችሁ እንደ ገና አይደላችሁም እንዴ? ትንሽ ይቻላል እንደ እንደዚህ መግፋቱን ከመቼው ለመዳችሁ? አይ በአሁን ዘመን ልጆች እናንተ። እኔ እኮ ቶፊቅ ግን አያቀኝም። እኔ በህፃነት ሱቅ ውስጥ ዕዳ አለብህ ቶፊቅ፣ ሰፈራችሁ ያለችው ያቺ የከሰረችው ሱቅ ዕዳ አለብህ። አንተ ማታውቀው በጣም ዕዳ አለብህ። ያ ዕዳ መክፈል አለብህ በጣም ማለት ነው። እኔ ሱቄን አከስራኝ በዕዳ አከሰርከኝና ትቼ ከሀገር ወጣሁኝ። ስለዚህ ያ ዕዳው መክፈል አለብህ። ቶፊቅን አደርሱለት ይችን ቪዲዮ። ግን እንኳን ደስ አለ፣ እንኳን ለዚያ በቃ፣ ያ ጩጬው አድጌ እንኳን ለዚያ በቃ እላለሁ ማለት ነው። ግን የሱቅ ዕዳ አለብህ፣ የሱቅ ዕዳ አለብህ። አይ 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 አንተ ዕዳዬን አልከፈልክም። የሱቅ ዕዳ አለብህ። እውነት የቶፊቅ ጓደኞች፣ ቶፊቅ ዕዳ አለበት። ሱቁን አንድ ሱቅ ሙሉ ያስከሰረ ቶፊቅ ዕዳ አለበት ማለት ነው። ቦታውን ልነግርህ ፈለክ page ላይ ያለሁት በ page በኩል ጻፍልኝ ማለት ነው። እና ቦታውን በደንብ አድርጌ አሳምሬ እነግርሃለሁ። እንግዲህ መልካም ጋብቻ ይሁንላችሁ ማለት መልካም የፍቅር ጉዞ ይሁንላችሁ። ግን እናንተ በነገራችን ላይ ኮንዶም ትጠቀማላችሁ ወላ ዝም ብላችሁ ነው የምትንከፉት እንዴ? በዚህ እኮ ድፍ ካረጋችሁ እኮ መከራ ነው። ገንዘብ አላችሁ እንዴ? ስንት ገንዘብ አላችሁ? ኮንዶም አለ እንዴ? ኮንዶም ምናምን ነገር ትጠቀማላችሁ ወላ አትጠቀሙም ነው። ነገራችን ላይ ማሰብ አለባቸዋል። ትንሽ መጠራጠር አለባቸው። ጊዜው ትንሽ ከባድ ነውና ለገንዘብ ብቻ እንዳይሆን፣ ለጊዜ ገንዘብ ብቻ የቱ ገንዘብ ብቻ እንዳይሆንና እንዳትረሱ መጠቀም አለባቸው ያልኳቸው ነገር በደንብ አድርጋችሁ መጠቀም አለባቸው። አንተ ዝም በል አንተ ገና አይደለ እንደ ትንሽ ጭብረ ምናምን አድርጋችሁ። ስለዚህ ነው በቃ እንኳን ደስ አለ ለማለት ፈልጌ ነው። በቃ ይሄ በእኔ ቋንቋ እንኳን ደስ አላችሁ ማለት ነው። እና ሰማችሁ እንደ አሪፍ ነው። ስለዚህ ዛሬ ፌስቡክ ላይ ያያችሁ ነበርና በጣም ቬሎ የአብይን ምሳሌ ያደረጋችሁት። አይ ይሄ እኮ የእድገታችን ምልክት ነው። ድሮ ብትሆን አንተ ምን አባክ ነው መለስ ቢሆን እንደዚህ ታደርጋለህ እንደ መለስ ቢሆን እንደዚህ ታደርጋለህ ዋይ አንተ ምን አባክ ነው መለስን እንደዚህ አድርግ በአደባባይ እንደዚህ ታደርጋለህ ትባል በጥፊ ትባላል ነበርና ዶክተር አብይን እዚህ መሀል አምጥተህ፣ መሀል አምጥተህ ዶክተር አብይን አስመስለህ መሀል አምጥተህ አገብተሃል። ስታገባ ጥረኝ አልከው። ሰምተሃል? ሰምቻለሁ እኮ ሰምቻለሁ። እና በዚህ ሁኔታ ላይ መንግስት ላይ መቀለድ ከተጀመረ በጣም ቆንጆ ነው ማለት ነው። በጣም በጣም ይሄ እድገታችን ወጣቶች ምልክት ነው ማለት ነው። ስለዚህ ተውፊቅ በጣም ተከታይ ነኝ። አረካቶቹ ደስ ብሎኛል። በአጠቃላይ አረካቶቹ ደስ ብሎኛል። ቢያንስ አገር ቤት ሆናችሁ በሀገራችሁ ሆናችሁ የፈለጋችሁት የፈለገ ነገር ብታደርጉ እኔ አልቀየማችሁ። በኢትዮጵያ ላይ የምታስተላልፉ ማለት ነው። ራስን መቻል ጥረት የምታደርጉ ነገሮች በጣም ደስ ይለኛል። ስለዚህ ከኢትዮጵያ ውስጥ ከሚኮ ጀምሮ የምታስተላልፉ ነገሮች ምናምን ይመቹኛል። እኔ ጊዜ ስኖረን ዘና ፈታ የምልበት ነው። ምክንያቱም ከአገር ቤት ብዙ ነገሮች ትዝ ይላል እና ብዙ ነገሮችን ስታስተላልፉ በጣም ደስ ይለኛል ማለት ነው። እንግዲህ ጩናይም በጣም አሪፍ ናት፣ ግን ኮንደም ተጠቀሙ። እውነት በአሁን ሰዓት በኮንደም ተጠቀሙ። ኮንደም ወድ እንዴ ኮሮና አልቋል እኮ። ኮሮና ዘመን ኢትዮጵያ ውስጥ ኮንደም ጠፍቶ ነበር። አሁን በኮንደም ተጠቀሙ። በጊዜ ወልዳችሁ ደግሞ መከራ ታሳዩን። በዚህ በኩል አንድ እምነት፣ በዚያ በኩል አንድ እምነት፣ ሁለት ሆናችሁ ደግሞ እንዳታሰቃዩን። ትንሽ ቆይተን ተፋታን ብላችሁ መከራ እንዳታመጡ ማለት ነው። አሁን መውለድ የለባቸውም። ትንሽ ቆይታችሁ ትወልዳላችሁ። ምክንያቱም ወይም ኮንደም ተጠቀሙ ወይም ደግሞ ተጠናኑ። እኔ መልእክቴ ምንድነው? አጠቃላይ ተጠናኑና መጠናነት እንዴት መሰለህ፣ አሁን አንተ ሌላ እምነት አለ፣ እሱ ሌላ እምነት አለ። በዚህ ህይወት ላይ ይከሰታል። ፍቅር የትኛው እምነት አይመርጥም፣ ብሔር አይመርጥም፣ ቦታ አይመርጥም። እና መጠናናት እና መሸነፍና መሸነፍ ቢሆን ነገር፣ መሸነፍና አለመሸነፍ ቢሆን ነገር አለ። አጠንታችሁ በደንብ አድርጋችሁ አንተም የራስን የምታውቀውን ያክል በደንብ አድርገህ እሷ እንድታጠና፣ አንተም የእሷን እንድታጠና፣ በዚህ ሁኔታ ላይ ነው አንድ መሆን የምትችሉት ማለት ነው። አንድ መሆን የምትችሉት በእኛ እምነቷ የምታከብር ሴት ይች ነች። ኦርቶዶክስ አለመግባት ይፈቀዳል፣ ግን እምነቷ የምታውቅ ሴት ነው። ፀጉሯን ዊክ ያረገች፣ ምን እያረገች ምን እንደዚህ ይፈቀዳል ወይ? ቶፊቅን ጥያቄ ነው። በዚህ አጋጣሚ ጥያቄ ነው። አማኞችን አለል ኪታብ የሆኑትን ስባል ፀጉሯን ዊክ የምታረግ ሴት ምናምን ነገር፣ ፀጉሯን forged የምታረግ፣ forged ብልጭልጭ ነገር፣ ጥፍር ቀለሙ፣ ዊኩ፣ ምኑ ምኑ ነገር አቅፎ ለመተኛት ይመቻል ወይ? ትንሽ አይከብድም ወይ? እስቲ አይከብድም ወይ? ይሄ ጥያቄ ነው ለቶፊቅ ማለት። ይከብዳል ወላ አይከብድም? አንድ ፀጉሯን fake forged እንድን አርጎ ማታ ኮፍያ እንዲያርጋ ጠቅልላ ብታስቀምጥን ነገ አርጋ የምታደርገው ነገር አቅፎ ለመተኛት ራሱ አይደብርም ወይ? Shame አይደለም ወይ? ትንሽ ይደብራል ማለት ትንሽ አይደብርም? እሺ ካልደበረ ችግር የለም። ካልደበረ አንተም ፀጉሬን ኮፍያን ስታስቀምጥ እሷን ታስቀምጣለች ማለት ነው። ይህ ጥያቄ ነው እና በዛ ጥያቄውን ያው እኔ እንደሚመልሰው አክል፣ እኔ እንደሚጠይቀው አክል በዚች ሁኔታ ነው ያወራው አድርጌ ነው የሚጠይቀው። ገብቷል። ጫፉም ውስጥ ባልገባበት ማለት ነው። አልምም ይመች። መልካም ጊዜ፣ መልካም የፍቅረኛሞች ጊዜ ይሁንላችሁ ማለት ነው። ለእናንተ ያስተካከልኩት አንድ ነገር አለ። ለቶፊቅ እና ለባለቤቱ ይሄን አበባ share አድርጋችሁ አደርሱልኝ፣ ይድረሳችሁ። በቃ ምን ችግር አለው? አንዳንድ ሰዎች ደግሞ በጣም የቀናቸው ነው። በጣም ፌስቡክ ላይ ሲያያቸው፣ ፔጁ ላይ ሲያያቸው በጣም ትቀናላችሁ ማለት ነው። አትቅኝ፣ ሆነሽ ነይ፣ ሆነሽ ተገኘ እንጂ አትቅነው። በጣም የቀናቸውና አትቅነው። ፍቅር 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 ነውና መቅናት የለባቸውም። አንዳንድ ቺኮች በጣም እየቀናችሁ በጣም የምትጽፉ ነገሮቹ፣ የምታረጉ ነገሮቹ ወይኔ ወይኔ ቅናት ቅናት ደግሞ ቅናት ሆን እኔ መቼም እንደሷ ለምን አልሆንም ማለት ነው እንጂ ቅናት አስፈላጊ አይደለም። ቅናት በጣም የቀናችሁ ነው ቺኮች ማለት ነው። ከቀናሽ ምን ልበልሽ? አይ dash ብዬ አልፌዋለሁ ማለት ነው። ተውፊቅ መልካም ጊዜ ይሆንልህ። ይሄን አበባ፣ እንደዚህ አይነት አበባ ቤታችሁ እንዳታጡ፣ አበባውን ቤታችሁ እንዳታጡ። ካለ ደግሞ ታሳየኛለህ ማለት ነው። ካየ ታሳየኛለህ። ቤት አታጣ። አበባውን ደግሞ በሶፍት ውስጥ አስቀምጡ። ሶፍቱ ደግሞ ጠቃሚ ነው ማለት ነው። አበባውን እንደዚህ ሶፍት ውስጥ አስቀምጠህ አጠገቢ ታደርጋለህ። ያው እናንተም አበባ ናችሁና የዛሬ ፍሬዎች ነገ አበቦች፣ የዛሬ ፍሬዎች ነገ አበቦች። እንግዲህ እንትኑም እንዳትረሱ፣ ያ ነገር እንዳትረሱ፣ ካልሲውን እንዳትረሱ። ካልሲውን በደንብ መልበስ አለባችሁ። አንተ ሌላ እምነት፣ እሷ ሌላ እምነት፣ በዛ ላይ ልጅ የሚፈጠር ትዳራቸው ተበተነ፣ ፍቅራቸው ተበተነ ማለት ነው። ይበተናል፣ አይጠናም። ስለዚህ እንድጠና ከፈለጋችሁ መጠናናት አለባችሁ፣ በደንብ መጠናናት አለባችሁ ማለት ነው። ለጊዜያዊ እንደዚህ እንደዚህ ማለት አትቸኩሉ። ለጊዜያዊ እንደዚህ እንደዚህ ማለት አትቸኩሉ። ስለዚህ መጠናናት አለባችሁ ማለት ነው። በደንብ አድርጋችሁ መጠናናት፣ ምክንያቱም ልጅ ሳይመጣ በፊት ነው መጠናናት እንጂ አጋጣሚ እንደዚህ እንደዚህ ያረጋቸው ጨብጨብ ያረጋቸው በዛ ጎል ከገባ ገባ ነው በቃ። ሊጎሬው እንኳን አይጠይቅም። ገብቷቸዋል። ስለዚህ መጠንቀቅ አለባቸው ጎል ሳይገባ ማለት ነው። ጎል ሳይገባ፣ ጎል ገብቶ እንቁላሉን ይዞ እንቁላል እስከሚወረውር ድረስ እንዳትጠብቁ። እንቁላሎቹ ቦታ መያዝ አለባቸው እንጂ በዚህ ሁኔታ ላይ ትዳር ጓደኝነታቸው በጣም ደስ ይለኛል። ግን በዚህ ሁኔታ ላይ በጣም የሚዋደዱት መጨረሻ ላይ ልጅ ሲወለዱ ጊዜ መከራ ይመጣል። ምክንያቱም አንቺም ሌላ ሃይማኖት፣ እሱም ሌላ ሃይማኖት፣ መሀል ላይ ደግሞ የሚፈጠር ነገር አይታወቅም።
ወይን ጠቅልሌ መሄድ ነው፣ ወይን ጠቅልሌ ማምጣት ነው። በዚች ዓለም ላይ ያለ ነው። ከወደደች ጠቅልሌ ማምጣት ወይን ጠቅልሌ መሄድ፣ ወይን ህልም ብለህ ሂድ፣ ወይን ህልም ብለህ ና አምጣት። ነገርኩህ አይደል? ወይን መሄድ ነው ወይም መምጣት ነው። ከሁለት አንድ፣ ወይም መሄድ ወይም መምጣት። በዚህ ሁኔታ ላይ የሚወለዱ ልጆች በጣም ይሰቃያሉ ማለት ነው። እኔ በህይወት ስደት ላይ ሰውኜ ከሀገር ቤት ጀምሬ እስከ ስደት ያየው ስለሆነ ማለት ነው። ግን በዚህ ላይ የሚወለዱ ልጆች በጣም ተጎጂ ናቸው። በጣም ነው የሚወጉት። ሁለቱም ሃይማኖት አድርጎ ነገ 666 ሊሆኑ ነው እንዴ? ያ ልጆቹ ነገ 666፣ አንተም ሃይማኖት አትንገር እዚህ፣ አንተም ሃይማኖትን አትሰብክም፣ እሷም ሃይማኖቷን አትሰብክም ከሆነ ልጆቹ መሀል ላይ የሚወጡት ምንድነው? 666 ሆኖ ሊወጡ ነው። አዎ፣ እንዳይወጡ ከፈለጋችሁ ግን በደንብ ጥናት አርጋችሁ አጥንታችሁ ምን አርጋችሁ መግባት። ድሮ ቀራ እኮ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤት የሚባልበት ዘመን ላይ አይደለም። ይሄ የመዋይምነት ጊዜ ዘመን ነው። በአሁኑ ሰዓት ይሄ ነገር እንደማይሰራ በጣም በብዙ ነገር መረጋገጫዎች አሉ። እንዴ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤት የሚባልበት ሰዓት የለም። አንቺም አጥኒ እኔም አጠናለሁ፣ የተሻለውን ይዘን ወደፊት እንሄዳለን የሚባልበት ሰዓት ነው። አንቺም አጥኒ እኔም ላጥና፣ የተሻለውን ይዘን ወደፊት እንሄዳለን የሚባልበት ሰዓት ነው እንጂ አንቺም በሃይማኖትሽ እኔም በሃይማኖቴ፣ አንቺ ጋር ዳቦ ካለ እኔ ጋር ካሮቴ አለ፣ ምን ችግር አለ እናገጣጥመዋለን የሚባልበት ሰዓት አይደለም። ይሄ ያለ ነው ማለት ነው። አይደለም። እውነት አለ እንደ እንደዚህ አለ እንደ በአሁን ሰዓት? የለም፣ የለም። ድሮ ያው ትንሽ እንትን ጊዜ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ የሚባልበት ሰዓት ነበር አይደለ? አሁን ጊዜው አይደለም። አንቺም በጥናትሽ እኔም በጥናቴ፣ እኔም በደንብ አውቄሽ አንቺም በደንብ አውቄሽ፣ ወይን እኔ አሸንፌ ወይን አንቺ አሸንፌሽ መኖር እንችላለን በጋራ በቤታችን፣ የምንወልዳቸውንን አብረን አሳድገን አብረን ተቃቅፈን መኖር እንችላለን የሚባልበት ሰዓት ነው እንጂ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤት የሚባልበት ሰዓት ይሄ መዋይምነት ጊዜ ነው። ጊዜው ደግሞ አልፏል፣ አልፏል። ድሮ ነበረ፣ ድሮ ማለት ነው። እኛ ማለት እኛ ምንም ነገር የማይሰጥብን ጊዜ ያሉን ነገር እሺ አቤት ወዴት የምንልበት ሰዓት ነበረ። በነበረ ተው ነበረ። ስለዚህ ይሄ ነገር ደግሞ አሁን እንደዚህ መሆን የለበትም ብያለሁ። ቶፊቅ አደርሱልኝ ይችን ቪዲዮ። ቶፊቅ በደንብ አድርጌ ከሰማ፣ ቪዲዮ ከደረሰ ምናልባት ፌስቡክ ላይ ልክላለሁ፣ ፌስቡክ መሰንጀር ላይ ልክላለሁ፣ በ page መሰንጀር ላይ ልክላለሁ። ይችን ቪዲዮ ከተስማማችሁ በደንብ አይታችሁ ተመካክራችሁ አንቺም በሃይማኖትሽ እኔም በሃይማኖቴ፣ ካሮት ከኔ ጋር አለ፣ ዳቦ ከአንቺ ጋር አለ፣ መብላት ይችላለን አንድ ቤት ውስጥ ቀጥ ብለን አይጠብንም አልጋ የሚባልበት ሳይሆን አንቺም እኔም ጥናት አርጌ አንቺም ጥናት አርጌሽ የተሻለውን አንቺም ይዘሽ እኔም የተሻለው ይዬ አንድ እንሆናለን በአንድ ቤት ውስጥ አንድ ጣራ ስር የሚባልበትን ጥናት በደንብ አጥኑና ትሰጡኛላችሁ ማለት ነው። እቺ ነገር ያው በፍቅር መሀል አልገባም፣ እኔ ነቀርሳ አይደለሁም ወይም መቀስ አይደለሁም። እቺን ብቻ ዋነሱ okay፣ እቺን ብቻ አደርሱልኝ ማለት ነው። ቶፊቅ ፌስቡክ መሰንጀር ላይ ላክልያል። እቺን ቪዲዮ በደንብ ስማና ከዛ ዩቱብ ላይ ይለቀቅልያል። ፌስቡክ ላይ ግን በደንብ አጠና አድርግና መልሶን ትሰጠኛለህ። ሰላማችሁ ይብዛ። የተወደዳችሁ የተከበራችሁ የፈረጅ ሚዲያ ቤተሰቦች፣ የቶፊቅ ያዘጋጀውት የሰርግ የልብስ የቨስት የለበስት እንደዚህ አይነት ሁኔታ እንደሆነ bon courage, merci beaucoup, bye bye, ቻው።